እዚህ ጋር የደረሳችሁ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔ እና እሱ የተጣላ ነው። እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔ እና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ። ማንም ሰው ደግሞ ጓደኞቼ ሁላ ኦርቶዶክሶች ናቸው፣ ጴንጤዎች ብዙ አሉ ጓደኞቼ ኦርቶዶክሶች።
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ መተናል፣ ተከስተናል። እንግዲህ እውነቱ ወጥቷል ማለት ነው። እንግዲህ ዋንትያ መግቢያ ላይ እንደሰማችሁት ማለት ነው እሱ cheat አርጎብኝ ነው እንጂ እኔ በፍጹም ስለ ሃይማኖት አይደለም፣ ሲጀመር ተዋውቀንና ተማምነን የገባነው ብላለች ማለት ነው። እውነት ነው፣ ትክክል ናት። አዎ ሃይማኖት አይለየንም ብለው ሚዲያ ላይም ወጥተው ለሁለት አውርተዋል። ብዙ ቦታ አውርተዋል፣ ሰምተናል፣ አይተናል። ይኸው እንግዲህ እርግዝናው እዚህ ጋር እንደምታዩት ይኸው baby shower ተደርጓል። የእርግዝና እንትኑ ይታያል። ሐኪም ቤት ሲሄዱ ይታያል። ብዙ ነገሮች እዚህ ጋር ብቻ ሳይሆን ብዙ ቪዲዮዎች አሉ። ካላያችሁ በደንብ ይዩት ማለት ነው። ልጁን ምን አረጉት? ዋጡት ወይስ ተወልዶ ነው ያለ? ምን ተደረገ? ብዙ ነገር አይተናል በፎቶ። ይኸው እዚህ ጋር ያያችሁ የልጁን እና በጣም ነው የሚከብደው። እንግዲህ ሐኪም ቤት ሲገቡ ነው እዚህ ጋር ለምርመራ ማለት ነው። እና ለማንኛውም የዚች ልጅ ህይወት መጨረሻው ምንድን ነው? አላሳሰባችሁ? አላሳዘነቻችሁ? ባለጌ ነው። ወንዶች ግን በጣም ምን ሆናችሁ ነው እንደዚህ የምትሆኑ ወንዶች? ተዉ፣ በሴት ህይወት አትጫወቱ። እናት ሴት ናት እኮ፣ እህት ሴት ናት እኮ። አንተ በሴት ስትጫወት እኮ በአንተ ደግሞ የሚጫወት፣ በአንተ ቤተሰቦች ደግሞ የሚጫወት ወንድ እኮ ነው የሚፈጠረው። ሌላ ሌላ እኮ አዲስ ነገር የለም። እውነቱ እኮ ይሄ ነው። አንተ በሌላ ሴት፣ ሌላዋ ሴት በአንተ እናት፣ በአንተ ቤተሰብ፣ በአንተ እህት ነው የምትጫወተው። ሌላ ምንም ነገር አዲስ ነገር የለም የሚመጣ። በጣም ያሳፍራል። እና እውነቱ እንግዲህ ይህ ነው። ወደዛም አለ ወደዚህም አለ ምንም ተዋሸ ምንም ተወራ ማለት ነው። አንድና አንዱ እውነቱ ምንድን ነው? ዋንትያ ላይ ሌላ ሴት ይዞባት ነው። እሱ ግን አንዳንዶቹ ደግሞ የሆነ ቪዲዮ ማስታወቂያ የሰራችው ቪዲዮ አለ። በዚህ በቪዲዮ ነው፣ እሱም ቪዲዮ አይቶ ነው እሱም ተብሏል ብዙ ነገር። እና ይሄን system ለምንድን ነው የተጠቀመ እሱ? የኢትዮጵያ ሕዝብ እንዳይረዳት፣ የኢትዮጵያ ሕዝብ ከእሷ ጋር እንዳይቆም ቶሎ ብሎ መጥቶ በሃይማኖት ምናምን ብሎ ስም አጠፋ። ያሳፍራል። እውነት በጣም ከባድ ነው። በጣም ነው የሚያሳዝነው። መጨረሻችን እንደዚህ መሆን በጣም ነው የሚያሳዝነው። እሷ ምንም ይቅርታ የምትጠይቅበት ምክንያት የለም። አልተሳደብኩም አልተናገርኩም ብላለች። ስለ ኦርቶዶክስ በስዕል ያምናሉ እንዴት በስዕል ታምናላችሁ እንዴት ምናምን እንደዚህ አለች የሚባለው ነገር ሁሉ ልጅቷ አላልኩም እያለች ነው። እሱ እየዋሸ ነው ሲጀመር። እሱ ከሰዎች ጋር ሊያጣላት እሱ ራሱ የእሱ ውርዴት እንዳይወጣበት ነው። በእርግጠኝነት እኔ የምላችሁ ማለት ነው። እውነቴን ነው የምላችሁ። የእሱ ውርዴት የእሱ ቅሌት እንዳይወጣበት ዋሽቶ በእሷ እያሳበበ ነው ያለ ይህ ሰው ማለት ነው። ገባችሁ? አውቆ ነው አሁን እሷን የበደላት እሱ አስረግዞ እንደዚህ አድርጎ ለምን እንደዚህ ያደረግካት? እንግዲህ ዋንትያ ሁሉም ሰው የሚያውቃት የህዝብ ልጅ ናት። ዋንትያ እውነት ሀቅ ከተናገርን እና የቤቶች ራሱ አይለቁትም እንዴ፣ እነሱ ናቸው እኮ ከሜዳ ላይ አንስተው እንባዋን አብሰው ለዚህ ያበቋት ከህዝብ ጋር ማለት ነው። ለህዝብ ያስተዋወቋት ማን ያውቃት ነበር እነሱ ባያነሷት ማለት ነው። እና ስለዚህ ምንድን ነው መሰላችሁ አሁን እሱ የበደላትንና ያደረጋትን ነገር ሰዎች እንትን እንዳይሉት ለምን እንደዚህ ያደረግ ምናምን እንዳይባል ለዛ ነው እንደዚህ የሚያደርገው ማለት ነው። እሱ ራሱን ለማዳን እሷን ሊገላት ይፈልጋል ማለት ያው መግደል ነው። ከዚህ በላይ የለም። አንድ ሰው ራሱን ለማዳን ሌላውን መግደል አይደለም፣ ጥሩ አይደለም። እና እሱ ከደሙ ንጹሕ ነኝ ለማለት እኔ ጋር ተፋተናል፣ ተለያይተናል፣ ልጁም የኔ አይደለም ብሎ ለመሸሽም ነው። ችግር የለውም፣ እሱ ዲኤንኤ አለ። እንደዚህ አይነት ነገር ግን በጣም ነው የሚያናድደው እሱ ልጁ ማለት ነው። እንደ ሸንኮራ ከመጠጠ ከመጠጠ በኋላ ትቷት ደግሞ ሌላ አማረችው። ወንድ ልጅ እኮ ቄጥ ካየ እንደዚህ ነው በቃ፣ ዳሌና ቄጥ እየተከተለ ነው እድሜ ልኩን የሚኖረው። ይሄ ወጠጤ በጣም ነው የሚያሳፍር፣ በጣም ነው የሚያናድደው። እውነት ሀራም። ትንሽ ፈጣሪን አትፈራም እንዴ እንደዚህ ስትጫወትባት? አንድ ደሃ ምስኪን የህዝብ ልጅ፣ እውነት ቤተሰብ የጠላት፣ ሜዳ ላይ የወደቀች፣ ጎዳና ላይ የወደቀች ልጅ አንስተህ እንደዚህ ስትጫወትባት ግፍ ነው። ፈጣሪስ ምን ይልሃል? እህቶች አሉክ መቼም፣ እናት አለህ፣ ቤተሰብ አለህ። ከሴት ነው የተወለድከው። እንዴት በሴት ልጅ ህይወት ትጫወታለህ? ደግሞ የምታሳዝነኝ እኔ ከሷ ህፃኗ ባባ ነው የምትለኝ የእሷ ልጅ ብለህ ስታወራ ነበረ። ውሸታ። ለህፃኗ ብታዝን እንኳን ለህፃኗ ልታዝን ላስረገዝካት ሆዷ ውስጥ ላለው ልጅም አላዘንክም። ለራስ ልጅ ራሱ እንኳን ገና ለሰው ልጅ ይቅርና ማለት ነው። አስመሳይ ሰው ነህ። እሺ። እና ለማንኛውም ፓስተር ቸሬ ዋንትያን እንግዲህ እና እሱን ሊያስታርቋቸው ነው የሚል ጭምጭምታ ወሬም አለ። ሲቀጥል ደግሞ አባይ ሚዲያ ተከሷል ማለት ነው። እነ ትግስት፣ አርቲስት ትግስት ግርማ ተከሳለች። ለምን ተከሰሰች? እንዴት ተከሰሰች ካላችሁ እች ልጅ 18 ዓመት አልሞላትም። ስለዚህ 18 ዓመት ያልሞላትን ልጅ ትልቅ ሚዲያ ላይ አቅርበሽ በቲቪ የሚያያት ወጣቶች ህጻናቶች የሚያዩትን እዛ ጋር አቅርበሽ ምን አይነት አስተማሪ ምን አይነት ትምህርት ከነሱ ሊወሰድ ነው? እና በዚህ ምክንያት አንድ ወጣት የህግ ተማሪ ነኝ በሚል ፌስቡክ ላይ ካያችሁት እንዲሁም ደግሞ የድንቃ ድንቅ ዩቲዩብ ላይ ሂዳችሁ እዩት ማለት ነው። እዛም አይቼዋለሁ፣ ማይኮ የሚለው እዛም አይቼዋለሁ፣ ሁለት ሶስት ቤት አይቼዋለሁ ማለት ነው። ይሄንን ልጅ እና እሱ ልጅ አቅርቧቸዋል። በነገራችን ላይ አቅርቧቸዋል ሳይሆን ከሷቸዋል ማለት ነው። ይቅርታ እሺ፣ ልጁ ከሷቸዋል። ለምንድን ነው የከሰሳቸው? በህግ መጠየቅ አለባቸው። ኢቢኤስ ላይ ስትቀርብ እድሜዋ 12 አመቷ ነበረ በዛን ሰዓት። አሁን ደግሞ 2 አመት አልሞላም። ስለዚህ 13 የ14 አመት ልጅ ናት። እቺ ልጅ 15 አመትም አልሞላትም። በዚህ እድሜዋ በአንድ ጊዜ ግልብጥብጥ ስላለች ማዳበሪያ ይሁን ቢሊኮ ሲሆን ሰውየው ምን እንደሰጣት አይታወቅም። ባሏ ማለት ነው። የምሬን ነው እኮ የምላችሁ። ምን እንዳቀመሳት አናቅም። ልጅቷ በአንዴ ግልብጥብጥ ብላ ቂጧና ወገቧን መለየት አቅቶናል። አይታችኋል ማለት ነው። በአንዴ ተዘረጠጠች እና የልጁ እንትን ማዳበሪያ ተስማምቷት መሰለኝ እንደዚህ ያደረጋት፣ መላቅጧን ያሳጣት። እና በዚህ ምክንያት እንግዲህ ተከሰዋሉ። አንደኛ እድሜዋ ምንም ነገር ለዚህ የደረሰ አይደለም እና ትዕግስት የራስሽ ልጅ ብትሆን ልጆች አለሽ አይደለም ወይ? ብዙዎች ቅሬታ እያቀረቡባት ነው። ትዕግስት እውነት አንቺ ልጆች አሉሽ፣ የአንቺ ልጅ ብትሆን 18 ዓመት ሳይሞላት ከወንድ ጋር እንደዚህ ብታይ ዝምት ያለሽ ወይ? የሰው ልጅ ናት ብለሽ ነው ወይ በአደባባይ አውጥተሽ ያሰጣሻት view ለመሰብሰብ ብለሽ ነው ተብሎ እሷንም ብዙዎችም እየሰደቧት ነው። ይሄ ልጅ ደግሞ በስነ ስርዓት እኔ 18 ዓመት ከሞላት ይህን ቪዲዮ አነሳለሁ፣ ካልሞላት ግን እከሳችኋለሁ፣ ለሚመለከተው አካል አሳያለሁ ብሏል። አመለክታለሁ እንደ አንድ የህግ ባለሙያ እንደሆንኩኝ ብሏል ማለት ነው። እድሜዋ ገና ነው። ትዳር ተጋብተናል ብለው ሲመጡ እናንተ ጋር እድሜዋን ይሄንንም ደግሞ ያጋባ የትኛው ቦታ ሂዳ የትኛው መስሪያ ቤት ነው ሂዳ በመዘጋጃ ነው ወይስ በምንድን ነው? የት ነው የባለትዳር ባልና ሚስት ተብሎ መዘጋጃ ነው የት ነው የተፈራረመችበት ማለት ነው። እሱን ሁሉ ቦታውን ሁሉ እፈልጋለሁ እያለ ነው ይሄ ልጅ። አልፋታችሁም እያላቸው ነው። አስባችሁታል? ከባድ ነው እውነት። እንደ እውነት ከሆነ ዋንትያ በጣም ተጎድታለች። ሳትቀድመኝ ልቅደም ብሎ እንደ ሸንኮር። አይ ወንድ ልጅ እውነት በጣም እኮ ነው የሚያቃጥለው። አሰባችሁት? ገንዘቧን በልቶ በልቶ መጦ መጦ ገንዘቧን በልቶ እሷን በልቶ ሁለ ነገሯን ካራገፈ በኋላ፣ ብሯን ካጨራረሰ፣ የህዝብ የሰጣትን ህዝብ የረዳትን ገንዘብ ከእጇ ምንጥፍጥፍ አድርጎ ፍቅር ያዘኝ ምን ያዘኝ ብሎ እየተላላሰ እየተላላሰ ልጅቷ ያለመደችውን አስለምዶ መጠጥነሽ ምግብነሽ ምንድነሽ የድሀ ልጅ ቂጣ በልታና ዳቦ በሻይ ነክራ በልታ ያደገች ልጅ ያላየችውን ያልሰማችውን ድሮ ያላደገችበትን ነገር ሁሉ አስለምዶ ብሯን ሙጥጥ ካደረገ በኋላ እንደ እሷንም ደግሞ እንደ ሸንኮራ ኝክ አድርጎ ከተፋ ስሜቱን ካበረደ በኋላ አንዴ ሃይማኖት አንዴ እናቴ ብሎ መጣ። ይሄ ውሸታም እና ስለዚህ ይሄን ሁላችንም መቃወም አለብን። ይሄ እኮ ከመድፈር አይተናንስም። እውነቴን ነው ምለው። አንድን ሴት አፈቅርሻለሁ ወድሻለሁ ብሎ አግብቶ እንደዚህ መጫወት። ስለዚህ ፍትህ ለዋንቲያ እንጠይቃለን። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ቤተሰቦቼ ማለት ነው። የዋንትያን ነገር ዝም ማለት የለብንም። እንግዲህ ይታረቃሉ ተብሏል። ፓስተር ቸሬ ገብቷል፣ በማከላቸው ያስታርቃል ተብሏል። ይሄ ሰው እየፈረደበት የኔ ከርታታ እንግዲህ ፈጣሪ ይባርክህ ማለት ነው። እንደፈረደብህ አስታርቅ። እንግዲህ ሰውም ይፋታል አስታራቂ እናገኛለን ብሎ አላቅም። እውነቴን ነው የምላችሁ። ፓስተር ቸሬ ደግሞ ችግራችሁን ፍቱ እንጂ ትዳር አትፍቱ ይላል። ሰውየው ተቃጠለ ባልወለደው ህዝብ። ይሄ የማይሰማ ህዝብ ሁላ እሱን አቃጠለው። ለማንኛውም በጣም ነው የሚያሳዝነው ሁሉም ነገር። እንግዲህ እውነቱ እንደሰማችሁት ነው። ዋንትያ ላይ ሌላ ሴት ደረቦባት እንጂ ዋንትያ ጋር በምንም በሃይማኖት አልተጣሉም። በሃይማኖት ሲጀመር ተዋውቀው ተዋደው ነው። የማይመስል ነገር እኮ ነው። የማይመስል ነገር ለሚስት አትንገር አለ። ሲጀመር የማይመስል ነገር የውሸት ነገር ነው ብያችኋለሁ። ይሄ ልጅ ውሸታም ነው። ከምሬ ነው ምላችሁ፣ ውሸቱን ነው። መጀመሪያ ሃይማኖት የሚለው ሃይማኖቱን ሳያቅ ነው ወይ እናቱን ሳያቅ ነው? ቅድሚያ ለእናቴ ቅድሚያ ለሃይማኖቴ። ስሜቱ ከበረደ በኋላ አናቱ ላይ ሽሮ ፈልቶ ሲገነፍልበት የነበረው እሱን ካበረደ በኋላ ማለት ነው ቅዝቅዝ ሲልለት ከዛ በኋላ ሃይማኖት ትዝ አለው፣ እናቱ ትዝ አለችው። ቆሻሻ መጀመሪያ አራግፈ አራግፈ ስታበቃ ነው እንዴ? ከሸናህባት በኋላ ነው ደጋግመ ደጋግመ ከጨረስክ በኋላ ሽንትህን ከዛ በኋላ ነው እኝክ አርገህ ትፍት አድርገሃት እንደ ማስቲካ ወይ ደግሞ እንደ ሸንኮራ። ከዛ ሌላ ሴት ጋር ሄድክ። አስረግዘ ስታበቃ ያንተን ልጅ አሳቅፈ ልክ በኋላ ደግሞ ህዝብ እንዳይጮህብህ ምንድን ነው ያልከው? ወጥተህ አልተስማማንም፣ እንድታቁልን እንፈልጋለን፣ ተለያይተናል ብለህ ቁጭ። አይ ድፍረት፣ ትገርማለህ። ለማንኛውም ልቦና ይስጥክ። ታሳዝናለች እች ልጅ። እንግዲህ ለአንቺም ልቦና ይስጥሽ። አንቺም ቆልቶሽ ነበረ፣ ፈልቶብሽ ነበረ፣ አናትሽ ላይ ወጥቶ ነበረ። አሁን ይበርድልሻል። እውነት በጣም ቆላልቷት ነበር። ራቁትሽን መሄድ እኮ ጀምረሽ ነበር ዋንትያ። እኔ በአንቺ የተነሳ እኮ ከስንት ሰው ጋር ተጣልቼ ነበር። ተዋት እያልኩ አሳዝንሽኝ። ከዛ ጭራሽ ሳይሽ ሳይሽ ቁምጣ ለብሰሽ፣ ፓንት ለብሰሽ፣ ጡት መያዣ ለብሰሽ መዞር ጀምርሽ ከተማ ውስጥ። ጉድ እኮ ነው። ድሮ ግን የምትለብሹ እንኳን የለሽም ነበረ አደለ? ጎዳና ላይ ያየሽ ምን አይነት ስቃይ እንዳሳለፍሽ ታውቂያለሽ። ያን ስታገኝ በልኩ ሁነሽ ትምህርትሽን እየተማርሽ ልጅሽን እንደማሳደግ አንቺ ከወንድ ጋር ስትንዘላዘይ ይኸው ሌላ ችግር ይዘሽ መጣሽ ማለት ነው። አሁንም ሶስተኛም ተማሪበት፣ ገና ልጅ ነሽ። እድልሽን ሁለት የሰበርሽው ሶስተኛ ደግሞ አባት ነኝ ብሎ ደግሞ ማን እንደሚመጣልሽ አላውቅም። ሶስተኛ ባል ደግሞ ምን እንደሚገጥምሽ እንግዲህ ፈጣሪ ያውቃል። መጨረሻሽን ያሳምርልሽ። ለማንኛውም ራስሽን ጠብቂ፣ ረጋ በይ። ሴት ልጅ ረጋ ስትል ነው። ፈልቶብሽ ነበር፣ አናትሽ ላይ ወጥቶ ነበረ። ይኸው አሁን ረጋት ያለሽ፣ አሁን ይበርድልሻል። አንዳንዴ እኮ ሲገነፍል እሳቱ ሲበዛ ችግር ነው። እውነት ማንንም አንሰማም፣ አይታየንም። በኋላ ላይ ግን ገንፍሎ እሳቱን ጥፍት ሲያደርገው ከዛ በኋላ ለካ እንዲህ ቦታ ተሳስቼ ነበር አይደል ብላችሁ ትመለሳላችሁ ወደ ኋላ ማለት ነው። እና ልቦና ይስጣችሁ።